ምላሱ ታስሮ።
ፋና ላምሮት ከመጀመሪያው ጀምሮ እከታተል ነበርና አንዱ ህልሜ የፋና ላምሮት መወዳደርና የሆነ ቦታ ላይ መድረስ ነበር። ውድድር ውስጥ ስትሆኚ በራሱ ጠንካራ ትሆኛለሽ ለማሸነፍ ስለሆነ በየጊዜው ስትሰሪ በዛን ጊዜ እየጠነከርሽ ነው የምትሄጂው እና የራሴን color አብርሃም የሚባል ዘፋኝ ለወደፊት ለመፍጠር ያው መስመር ውስጥ ስለገባሁ እሱ ላይ ነው በደንብ እየጠነከርኩ ያለሁት።
በፍቅርሽ ልቤም ሆዴም ነዳ። በመድረክ ለምስጋና እጅ ነሳዋ ኦ በአገሬ በወንዜ በወገኔ የተመካ፣ በመድረክ ለምስጋና እጅ ነሳዋ ኦ በአገሬ በወንዜ በወገኔ የተመካ፣ የአምላክ ፈቃድ ሆኖ ዳግም ነፍስ ዘርቼ፣ ዳግም ነፍስ ዘርቼ በእናንተው ርብርብ ለመድረክ በቅቼ፣ ለመድረክ በቅቼ፣ እስትንፋስ ኑሮኝ ቆሜ ከታየሆኝ ለውለታቸው ክብር እጅ ነሳለሁኝ፣ ለውለታቸው ክብር እጅ ነሳለሁኝ። እድገት ተስፋ አለኝታዬ፣ ቀኝ ክንዴ መመኪያዬ፣ ዝና ክብሬ መጠሪያዬ፣ የአገሬ ሕዝብ ገመናዬ፣ ወገን አለኝ ወንድም አለኝ እህት አለኝ እኔም አገር አለኝ፣ ወገን አለኝ ወንድም አለኝ እህት አለኝ እኔም አገር አለኝ።
ከልብ እናመሰግናለን። የምዕራፍ 17 የፍጻሜ ተወዳዳሪ ከሆኑ በየሳምንቱ ድንቅ ብቃትና አቅማቸውን እያሳዩ ለፍጻሜ ከደረሱ ተወዳዳሪዎች መካከል አንደኛው አብርሃም ማርልጅ ነው። ግሩም ስራ ነበር። የጋሽ ጥላሁን ገሰሰን ወገን አለኝን ውብ አድርጋ አቅርበዋል። እናመሰግናለን። ዳኞቻችን በቃ እኔ ጨረስኩ።
በቃ የምታቆም አይመስልም energy።
አጀማመሬ ለበኋላ ይቀመጥ ብዬ ነው።
አብርሃም እንዴት ነህ? ለፍጻሜው ቀን እንኳን አደረሰ። ሁላችሁንም እንኳን አደረሳችሁ። መልስ ይሰጣል፣ መልስ ይሰጣል። እንኳን አደረሳችሁ ለፍጻሜው ቀን ሲባል።
እንኳን አብሮ አደረሰን።
የጋሽ ጥላሁንን ወገን አለኝ በጣም በድንቅ ሙዚቃ ነው እንግዲህ ዛሬ እለታችንን የጀመርክልን። እናመሰግናለን እንደዚህ አይነት ቆንጆ ሙዚቃ ይዘህልን ስለመጣ። ዛሬ በጣም ብዙ technical ነገር ማንሳት የለብንም። የፍጻሜ ቀን ነው። እናንተን በ rank የማስቀመጥ የውበት ንጽጽር እንደዚህ አይነት ነገሮች ነው ብዙ የምናደርገው። ግን ደግሞ technical ነገር እንድንናገር ካስገደዳችሁን ደግሞ እንግዲህ performance ኡ የእናንተ performance ካስገደደን ማንሳታችን አይቀርም ማለት ነው። በጣም ግሩም ምርጫ ነው። በጣም ቆንጆ performance ነው። አብርሃም፣ ዋናው ነገር ሁል ጊዜ የምንለው በቃ final ቀን ድረስም የዛሬዋ ፍጻሜ ቀን ድረስም ጥሩ ነገር ይዘህ የመጣኸው በራስ ድምጽ ማዜም፣ የራስን የድምጽ identity build ማድረግ፣ አብርሃምን መፍጠር በዚህ ውድድር ሂደት ውስጥ እሱ በጣም ጥሩ ነገር ነው። እስከዛሬም የመጣበት መንገድ የማንንም ሙዚቃ ብትጫወት የአብርሃምን ድምጽ ነው ስታሰማን የነበረው። ሁልጊዜም እንደዚሁን በጣም ጥሩ ነበር። አሁን phrasing ኡ አንድ የዜማ ሀረግ ጀምሮ የሚጨርስበት ቦታ አካሄዱ፣ በዛ ውስጥ ስለ ትንፋሽ ይወራል፣ ስለ ብዙ ነገር፣ ስለ አቅም፣ ስለ ጉልበቱ ነገር እና ጥሩ ነበር። እሱ diction ወይም ቃላቶችን በትክክል pronounce አድርጎ እንዲሰሙ ማድረግ፣ በደንብ የሚሰሙ አዘያዜሞች ነበሩ። ብዙ ነገሩ ጥሩ ነው። ባይሆን ደስ የሚለኝ ወይም ነጥብ እንድቀንስ ያስገድዱኝ ነገሮች key ው ትንሽ የወጣብህ መሰለኝ። እኔ ግማሽ ብትወርድ የሚል ሀሳብ አለኝ። ምክንያቱም የችግሩ ምንጮች ሁሉ ወጥቶብሃል፣ major ወጥቶብሃል ባይ ነኝ። እየተስማማህ ነው። ለምንድን ነው እየወጣብህ እንደሆነ እያወቅህ ያልወረድከው?
ከላክነው በኋላ ጊዜ ስላልነበረ መቀየር አልቻልንም። ያው ብዙ ሙዚቃ ስለሚጠና key ውን አውርዶ መስራት አልተቻለም እንጂ አስቤ ነበር ነው።
Okay። ስለዚህ ትንሽ ወጥቶብሃል፣ እንስማማለን በዚህ። So ከቅኝትም ሲያስወጣህ የነበረው እሱ ነው። ወደ high pitch ኦች ላይ የማትደርስባቸው በጣም ተጨንቀህ ስታዜም፣ በተለይ የሁለተኛው የዜማ ክፍል ላይ ያሉት የላይኛው የዜማ ክፍሎች ጋር ትንሽ ስትቸገር የነበረው ከዛ ከዛ አንጻር ነው። ግማሽ ብትወርድ ኖሮ የበለጠ በጣም ቆንጆ ይሆን ነበር ብዬ አስባለሁኝ። ግን ከዛ ውጪ ጥሩ ነው ያለው ነገር። 9800።
አብርሃም ማረልኝ እንዴት ነህ? እንግዲህ ባለፉት ሳምንታት ስንመጣ ብዙ አስተያየቶችን ተግባር ላይ ከሚያውሉ ድምፃዊዎቻችን አንዱ አንተ ነህ። የተሰጡህን አስተያየቶች በሙሉ በተግባር እያዋልክ አሁን የደረስክበት ጋር ደርሰሃል። እንግዲህ ብሩኬ ያነሳውን ደግሜ አላነሳም። የድምጽ መውጣቱ እንዳለ ሆኖ ዛሬ ስለ ውበት ነው የምናወራው ማለት ነው። የመጨረሻ ቀን ላይ ሆነን እንደዚህ technical የሆኑ ነገሮችን አስገዳጅ ካልሆኑ ለማንሳት አንፈልግ። እኔ አንድ ነገር እንግዲህ ውበት ቀናሽ መስሎ ከታየኝ ነገር ብጀምር፣ ወጥቶብህ እንደዚህ ስትዘፍን አንዱ እጅህ የተጨነቀ ሰው መልክ እና gesture ያሳያል እና ይሄ ነገር እንዳይለምድብህ ነው የምሰጋውና ይሄን ከላይ ሲታይም ተረጋግቶ የሚያምር ቁመና የሚያምር አስተላለፍ ለሰው ማሳየት ስላለብህ ለቅርጽህ ተጠንቀቅ፣ ለምታሳየው ውበት ማለት ነው። በተረፈ ሌላውን ነገር ብሩኬ ስላለው መድገም አልፈልግም። 9850።
እሺ አብርሃም እንዴት ነህ? ዛሬ ምዕራፍ 17ን ያው እኔ ባልዳኘሁበት መሐመድ በዚህ ሁኔታ በመክፈትህ በጣም እጅግ ነው የተደሰትኩትና አሁንም መልካም እድል እንዲገጥምህ ከዚህ በኋላ እመኛለሁ። ሌሎችም ተወዳዳሪዎች እንግዲህ ከዚህ በኋላ እየመጡ እንደዚህ አይነት ስሜት ያጋቡብናል ማለት ነው። መሐመድ ወደ አንተ ስመጣ፣ sorry አብርሃም ወደ አንተ ስመጣ ዛሬ ለየት ባለ ነገር ነው የመጣው፣ ደግሞ ሌላ ቃና። ከዚህ በፊት ውብሸትን የነዋይን ቀጠን ያሉ ድምጾችን አካባቢ ነበር የምትጫወተው። ከባድ ዘፈን ነው ይዘህ የመጣኸው። ይህ ጥሩ ነው፣ የመጨረሻ ውድድር ስለሆነ ያው ይለይልኝ ብለን የመጣኸውና እኔ ይህንን አደንቃለሁ፣ ደስ ብሎኛል። ለምን አንድ ያዘፋፈን ወፍራም ድምፅ እንዳለ ከባድ ድምፅ እንዳለ ያሳየህበት ነው። አዝማቹ የመጀመሪያው ዜማ በጣም ጥሩ ነው። ቅድም ግን እንደተነሳ ሁለተኛው ዜማ ግማሽ ቢወርድ በጣም ይስተካከል ነበር። እንደዚህ አይነት ውድድሮችን ለወደፊት እንዳትለምዳቸው፣ የፈለገ ቢሆን እንኳን ግማሽ major አውጡልኝ ብለህ ብትደውላቸው ይስተካከላል እንጂ በጣም ጥሩ ነው ለእኔ የሰራኸው። ያው ወደ ውጤት ሲሄድ ግን እኔም እንደ ብሩኬ 9800 ነው የምሰጥህ። መልካም እድል።
ዳኞቻችንን ከልብ እናመሰግናለን። አብርሃምን በቀሪ ሁለት ስራዎቹ ዳግም የምናገኘው ነው የሚሆነው። አሁንም ከኛ ጋር ሁኑ ውድ ተመልካቾቻችን። እንደ ከዚህ ቀደም ሁሉ ዛሬም ለተወዳዳሪዎቻችን በተወከሉበት ኮድ አሸናፊ መሆን አለበት ለምትሉት፣ ለምትደግፉት፣ ለምታበረታቱት ተወዳዳሪ ድምፅ ስጡ እንላለን። ከመልእክቶች በኋላ ስንመለስ ቀሪ ተወዳዳሪዎቻችን ስራዎቻቸውን ያቀርባሉ።